ምን ነው ሰው ዳግም ወደ ኋላ ሄዶ ቢወለድ ያኔ የኢትዮ ኤርትራ ጦርነት አይነት ጊዜ ሰው ላይ ብሆን ኖሮ ዛሬ፣ ምክንያቱም ላልዋጋ ሄጄ ከንቱ አልሞትም። ምክንያቱም የአንድ ወር መድኃኒት ነው አሜሪካ የምትሰጥህ። አንድ ወር መድኃኒት ይዤ ሄጄ መሞት አልችልም። ከንቱ ሞት ነው የምሞተው። ዛሬ ይሰማኛል HIV በደሜ መኖሩ ዛሬ በደንብ ተሰማኝ። ዛሬ አንድ ነገር እንደጎደለኝ ተሰማኝ። ግን ደስተኛ ነኝ፣ ደግሞ ደስተኛ ነኝ። በኔ ጩኸት፣ በኔ ለሀገሬ ያለኝ ፍቅር እንኳን በዚህ ዘመን ኢትዮጵያ ቆማ መፍረስ ሳይ ነው በኔ ትውልድ ባሉበት ዘመን እንደ አብይ አህመድ ኢትዮጵያን የሚጠላ ኦሮሞ ነው በሚባልበት ዘመን ግንባር ላይ ሄዶ በመሪ ደረጃ እንዲህ ማየት ደግሞ እንኳን በዚህ ዘመን ቆሜ አየው። በዚህ ዘመን እንኳን አየው። ምክንያቱም ለኢትዮጵያ ብሎ ኢትዮ ኤርትራ ጦር ሜዳ ላይ ምሽግ አልለቅም ብሎ እና የ11ኛ ክፍለ ጦር አዛዥ እነ ኮመራ እንዴት እንደወደቁ አይቻለሁ። እነ ሻለቃ ተፈሪ ጌታቸው፣ እነ ዘሪሁን እንዴት እንደሞቱ አይቻለሁ። ለሀገራቸው ሲሉ፣ ኢትዮጵያ ባንዲራ ሲሉ። ዛሬ እንደ ሰው ሙሉ ብሆን ኖሮ ላልዋጋ ከንቱ ሞት አልሞትም ብዬ ነው። ዛሬ HIV በደሜ እንዳለ ተሰማኝ። በደንብ በቃ የከፋኝ ቀን ዛሬ ነው። ምክንያቱም አሜሪካ የሚሰጡ አንድ ወር መድኃኒት ነው። የኢትዮጵያ መድኃኒት መጠቀም አልችልም። ሄለን ኦንላይን ነኝ። ሄለን ኦንላይን ነኝ። እዚህ ጎደለኝ። አካለ ጎደሎ ሆንኩኝ ዛሬ። አካለ ጎደሎ ሆንኩኝ ዛሬ። እዛ ቦታ ላይ እነ ታማኝ እነ አንዳርጋቸው ወደ ግንባር ሄድን ሲሉ እኔ ጨዋታውን የማውቀው ልጅ ከጨዋታ ቦታ አለመገኘቴ በጣም ነው የተበሳጨሁት። ዛሬ እንደ ጎደለኝ፣ አንድ ነገር እንደ ጎደለኝ ተሰማኝ። አንድ ነገር በጣም ጎደለኝ። አንድ ነገር ጎደለኝ በጣም እንጂ አገሬን እዚህ ቁጭ ብዬ ፌስቡክ ላይ ማወራ ልጅ አልነበርኩም። ውስጥ የሚሰማኝ ስሜት እዚህ ቁጭ ብዬ ፌስቡክ ላይ ማወራ ልጅ አልነበርኩም። ምን ላድርግ? ላልዋጋ ከንቱ ሞት ነው የምሞተው። ሄሌን ኦንላይን ነኝ። በኋላ ልደውልልሽ። ኦንላይን ነኝ።
ልናገር እንትን ትሰጠኛለህ?
እሺ አውሪ እስኪ እንደው አውሪ።
ይሰማል?
ይሰማል። ቆይ speaker ላይ ላድርግልሽ። ቆይ አንዴ። ቪዲዮ አይደለም ድምፅ ነው። አውሪ አሁን።
ይሰማል። ሰላም ጤና ይስጥልን አድማጮች፣ እንደምን ዋላችሁ? ሄለን ነኝ። መስፍን ስታለቅስ አይቻለሁ። እንዳይከፋህ በእውነት አንተ የምታደርገው ነገር ከማንም በላይ ነው እና ሰዎች ደግሞ በሽታን የሚሰጥ እግዚአብሔር ነው፣ ሰው ወዶ አይደለም እንትን የሚለው። እና ሰዎች HIV ባይኖርባቸው kidney failure ኩላሊት ይኖርባቸዋል፣ የኩላሊት ህመም ወይ የጉበት ህመም ወይ ደግሞ
እኔ ለህመሜ አላለቀስኩም ሄለን። እኔ ህመሜን አይደለም። ምክንያቱም አንድ እንደ ወንድ ወንድ የሚሄድበት ቦታ መሄድ ያሰረኝ ነገር አለ። አየሽ፣ ጸረ HIV መድኃኒት በወር በወር ነው አሜሪካ የምትሰጥሽ። አንድ ወር መድኃኒት ማቋረጥ አልችልም። ወይ በደንብ ተዋግቼ ለሀገሬ ዋጋ የምከፍልበት እድል ቢኖረኝ ጥሩ። ያንን አለማድረጌ ዛሬ አካለ ጎደሎ ያክል ተሰማኝ። ያ ነው የከፋኝ እንጂ እኔ HIV በደሜ መገኘቱ ከፍቶኝ አይደለም። ጨዋታውን የማውቀው ሰው እንዴት ጦር ሜዳ መጫወት እንደምችል እያወቅኩኝ፣ የሚያውቁኝ ያውቁኛል፣ ግንባር ከኔ ጋር የተሰለፉ። ዛሬ እንደ ሴት ግን ፌስቡክ ላይ ቁጭ ብዬ ሳወራ እሱ ነው የተሰማኝ።
ትክክል ነህ መስፍን። የአንድ ነገር አዳምጠኝ ይኸውልህ፣ ልልህ የፈለኩት አንተ ይሄ ዛሬ ሰው በዘር፣ በጎሳ፣ በሃይማኖት የተለያየ ነገሮች ችግር ያለብንን እዚህ ላይ አንተ ሰዎችን የምትሰራና ሰዎችን የምትመክረው እንደ ቀላል ነገር እንዳታይ። ማንም ጀግና የተባለ ሰው ወጥቶ በአደባባይ መምከር የማይችለውን እየመከርክ እያስተማርክ ነው ያለው። ስለዚህ ለዚህ ትልቅ credit እኔ በግሌ እሰጥሃለሁ። እና ህዝብ ደግሞ የሚወዱት ይኖራል፣ የሚጠሉት ይኖራል። ነገር ግን አንተ የምታደርገው ነገር ቀላል ነገር አይደለም እና እንዳይከፋ። ጦር ሜዳ የሄዱ ሰው ሙያ አለው። ጦር ሜዳ ሄደው የሚዋጉ ሰዎች በእውቀት ነው የሚያገለግሉ። ደግሞ አንተ የምታደርገው ነገር እንደ ቀላል እንዳታየው። ይሄ አካለ ስንኩል ምናምን እግዚአብሔር አታማር። እግዚአብሔር እድሜና
ሄለንዬ፣ እኔ ሄለንዬ፣ ጦር ሜዳ የሚሄዱ ሰዎች እንደኔ ጦር ሜዳን አያውቁትም። አሁን ለሀገራቸው ጥይት መተኮስ ሳይችሉ ጥይት እንተኩስ ብለው በስሜት ሲሄዱ እኔ ጥይት መተኮስ ምን እንደሆነ መዝፈን እችልበታለሁ። ጥይትን መዝፈን የምችልበት ሰው ነኝ። ግን ዛሬ ያንን ከኔ ያነሱ ስለ ጦር ሜዳ ማያውቁ ወደ ጦር ሜዳ ሲሄዱ እኔ እዚህ ቁጭ ብዬ ልክ እንደ ፈሪ ሰው ሳወራ እሱ ነው የተሰማኝ። ይህን topic ለማውራት አይደለም። የቴዲን ዘፈን ስከፍት ውስጤን መቋቋም አቅቶኝ ነው እንጂ ጦር ሜዳ
ተረድቻለሁ። በጣም ልክ ነህ መሰለኝ ይቅርታ፣ በጣም ስላየው ነው የደወልኩት።
እንጂ ፌስቡክ
ሌሎቻችን የቀድሞ ሰራዊቶች ብዙ ሰዎች እውቀት ግን እንደዚህ እንዳንተ መሄድ ሁኔታዎች ሳይስተካከሉላቸው የቀሩ ብዙ ሰዎች አሉ። ያንንም አስበው። በሽታ ደግሞ በእግዚአብሔር ነው እንትን የሚለው፣ የሚያድነው ደግሞ እግዚአብሔር ነው እና እግዚአብሔር የሚወደውን ሰው ይፈትናል እንጂ መጨርሶ እና እግዚአብሔርን አታማርም።
አረ እኔ በበሽታ ያላማረርኩም። ያው አንድ ነገር እንደጎደለኝ ዛሬ ስለተሰማኝ እንጂ ሌላ እኔ በሽታዬን በደስታው ተቀብዬ የ28 ዓመት ተስማምተን አብረን ኖረናል። ነገር ግን ወደ ግንባር እንዳልሄድ ጸረ HIV መድኃኒት መውሰድ አለብኝ። በየወሩ ነው እዚህ ሀገር ደግሞ የሚሰጡሽ። የአንድ ወር መድኃኒት ካቋረጥኩ ለሀገሬም ሳላገለግል ከንቱ ሞት ለምን እሞታለሁ ከሚል እንጂ ሌላ HIV በደሜ በመገኘቱ እኔ ምንም እንደ ጉንፋንም አስቤውም አላቅም፣ ጨንቆኝም አላቅም። ግን የጎደለኝ ነገር ተሰማኝ ዛሬ። ለካ ሀገሬን ብወዳትም በሙሉ ልብ ማድረግም አልችል አንድ ነገር እንደያዘኝ ውስጤ ያሰብኩና አሁን የቴዲን ዘፈን ስከፍት ነው። እሺ ቴሌንዬ፣ ወደ topic ኤ እመለሳለሁ። ቻው፣ thank you። እሺ።
ችግር የለም። Thank you። ሰላም።
Okay, I'm sorry፣ ከ topic ኤ ውጪ ነው የሄድኩት። ደስተኛ ነኝ፣ በአንድ ወገን ደስተኛ ነኝ። ለምንድን ነው ደስተኛ የምሆነው? ኢትዮጵያ ብትንትን አባቷ ትውጣ የሚሉ ጋጠ ወጥ የኦሮሞ ዘረኞች ነበሩና ከነሱ ጋር የዛሬ 6 ዓመት 7 ዓመት በዚህ በሚኒሶታ ቁጭ ብዬ አናታችሁ ይፈርሳል እንጂ ኢትዮጵያ ኦሮሞ ሲሞትላት እንጂ ሲያፈርሳት አይቼ አላቅም ብዬ እየጮኩ ነበረ። አሁንም ይሄን ጠቅላይ ሚኒስቴር ኦነግ ነው፣ እሱ ኢትዮጵያን ሊያፈርስ ነው፣ ኢትዮጵያን ሊበታትን ነው፣ አውቆ ነው እንደዚህ የሚያደርገው ሲሉት ግንባር ላይ ሄዶ ምሽግ ውስጥ ቁጭ ብሎ ጠላትን እየቀበረ ሲነግረኝ ማየት እንኳን ካንተ፣ እንኳን ባንተ ዘመን፣ እንኳን አንተ ከኦሮሞ ቤተሰብ ኦሮምኛ ተናጋሪ ዘረኛ ባለበት ዘመን አንተ በኦቤ የመንደሮች ደጋረክ ደጋረክ። ይሄ ለኦሮሞ ጠባብ ኢትዮጵያ ማፍረስ ለሚችሉ እንኳን ሰዋችን ሚዲያችን ግንባር ለኢትዮጵያ እንደዘመተ ያስተማርክበት ስነ ልቦና እንደሆነ እኔ ይገባኛል።
ይገባኛል። እንኳን ሰዎቻችን ሚዲያችን ግንባር እንደሚወርቅ ለኢትዮጵያ ያስተማርክበት መንገድ ለእኔ ይገባኛል። እንኳን እንዳንተ አይነት ጀግና ኢትዮጵያ መከራ በገባችበት ጊዜ ዳግም አቡነ ጴጥሮስ ሆነ በመገኘት፣ ዳግም አብዲሳ አጋ ሆኖ ማየቴ በቃ ኮራለሁ። በሌላ እየዬ መንደርተኛ ጎጠኛ በወያኔ mentality ኢትዮጵያን ጥላቻ ያላቸው ኦሮሞ ሳይ እንደምናደደው እንደምበሳጨው አንተን አይነት ጀግና ደግሞ ግንባር ላይ የሀገር መሪ ሆነ military ን ለብሰ ጦር ውስጥ ቆመ ጦርን ሳትፈራ በዚህ ዘመን ዘረኛ በተከፋፈለበት ዘመን ይግደሉኝ፣ ከጀርባ ቢመቱኝ ይምቱኝ፣ ምወድቀው ለሀገሬ ነው፣ እምሞተው ለሀገሬ ነው። ታሪክ ነው እንጂ የምሰራው ታሪክ ሀገሬ ላይ አሰርቼ አልወጣም ብለህ ያንን ቆራጥነት መውሰድ ሞት አይቀርም። ኢትዮጵያ በአባቶች ደም ውርርድ ነው እኛ ጋር የደረሰችው። እኔም ዋጋ ከፍዬላታለሁ። ከእኔ ጋር የወደቁ ስንት የኦሮሞ ልጆች አሉ። ምሽግ አንለቅም ለጠላት ብለው ጥይት ጨርሰው በሳንጃ ተያይዘው የወደቁ ጓደኞች አሉኝ የኦሮሞ ልጆች። እነሱ ፊቴ ላይ ይመጣሉ። አሁን ለዛች ባንዲራ ነው የወደቁት። አቤት ያ
ማለት በዚህ ሰዓት በዚህ ዘመን ፊት ለፊት መፋለም ብቻ አይደለም፣ የሚዲያ ጦርነት አለ። የምን የተለያየ እነሱ እኮ በፕሮፓጋንዳ ነው ያሸነፉት። እንትን እያሉ እየገሰገሱ የገሰገሱ ነው ያልያዙትን ቦታ እንደዚህ ያሉ። እናንተም ደግሞ በሚዲያ ይሄንን ህዝብ ማንቃት አለባችሁ፣ ማንቃት አለባችሁ። መስፍኔ አንተ front line ሆነ እንደዚህ ማድረግ ክብር ይገባል። እኔ በስነ ስርዓት አደንቃለሁ። ይሄንን የመድኃኒት አንተ ይኸውልህ ትልቅ እዛ ጋር ሄደህ እንደዚህ ላሰራ ትችላለህ። እዚህ ጋር የምታደርገው ነገር እዛ ጋር ሄደህ እንደዚህ ላሰራ ትችላለህ። አሁን የምታደርገው ነገር ኢትዮጵያን እያነቃህ ነው፣ እያነቃህ ነው። ይሄንን አስብ። በቃ በዚህ ዘመን የሚጠይቅብህን ነገር ነው እያደረክ ያለው በዚህ ዘመን። ይሄንን ይኸውልህ የሚዲያውን ጦርነት እያነቃህ አሁን ስለ አብቹ ያወራከው ነገር ስለሌላ ያወራኸው እንደዚህ የምታደርገው ነገር ትልቅ ጦርነት ነው። ይሄ ራሱ ጦርነት ነው። ዘመኑን የሚጠይቅ ጦርነት ነው እያደረክ ያለው እና በርታ።
Okay, thank you.
ከጎንህ ነን፣ ሁል ጊዜ ከጎንህ ነን።
Okay, thank you.
ምንም እንዳሰለች እንዳሰለች እንዳሰለች።
Alright. ኧረ አልሰለችም። Okay, አመሰግናለሁ።
ይሄ ራሱ ጦርነት ነው የምታደርገው ጦርነት ነው።
Alright, thank you.
ዘመኑን የሚጠይቅ ጦርነት ነው። በፊት ይኸውልህ ሰውን በቴሌቪዥን ብቻ እንዲያይ ነበር የሚደረገው። አሁን ግን እንደዚህ አይደለም፣ ተቀይሯል። በሚዲያ ጦርነት አለ። በዛ በዚህ አንተም የምትታገለው እንደዛ መሆን አለበት። Cover አድርግ፣ ባለ የህዝብ አድማጭነት cover አድርግ። Cover
Thank you ወንድሜ። እሺ።
ወጥር ወጥር brother ወጥር። ይሄ የዘመኑ የሚወጠርበት ሰዓት። Thank you.
ስለዚህ የኦቢኤን ጋዜጠኛ 11 ሚሊዮኑን ጁንታዎች ላኩለት ላኩለት። አብይ አህመድ በየትኛው ግንባር ሳይሆን በፎቶ ሳይሆን በቪዲዮ ይሄውና፣ ይሄ ተራራ ከፊት ለፊት ያለው ተራራ ከትናንት ወዳ ወያኔ ይፈነጭበት ነበር፣ ቀብረነው ላዩ ላይ ቆመናል ነው ያለው። እንዲህ አይነት አሁን ኦሮሞ ነኝ የሚል ሰው አብይ ሺህ ጊዜ ቢጠላ የፈለገ ኢትዮጵያን ቢጠላ ይሄን ጀግና ዘረኛ፣ እንደውም ዘረኛ እኮ ነው። ከኔ ተወልዶ ግንባር ላይ ቆሞ ጦር የሚመራ ጠቅላይ ሚኒስቴር ምን አይነት እንደዚህ አይነት በቀቀን ውስጥ ከመወለድ ራስን በጥይት መጠጣት ይሻል ነበረ። ግን ምን ታረጋለህ? ጀግና ደግሞ ይፈጠራል። አቡነ ጴጥሮስ ስለ ኢትዮጵያ በመትረየስ በባንዳ ተደብድቦ ሲሞት ዛሬ ሐውልት ቆሞለት ይዘከራል። አብይ አህመድም ካለፈ በኋላ ዘፈን እያወጣችሁ ካሴት ትሸጡ ይሆናል። ከሞተ በኋላ ነው ካሴት መሸጫ የምታረጉት። የኦሮሞን ጀግና የኦሮሞ ኤሊቶች መነገጃ ነው የምታረጉት። ዛሬ ይሄ ጀግና ጎን ያልቆመ ኦሮሞ ኦሮሞ ሊሆን አይችልም። በምንም ተአምር፣ በምንም ተአምር ከሱ ተቃራኒ ቆሞ ከወያኔ ጋር ነኝ የሚል የሚቆም ኦሮሞ ማየት እኔ እንጃ፣ I don't know ምን አይነት ሰው ምን አይነት ጭንቅላት ሊኖር እንደሚችል። በአፍሪካ ታሪክ እያደረገ ያለው ጦርነት ኢትዮጵያን ብቻ አይደለም ቀና የሚያስደርገው፣ አፍሪካን ነው ቀና የሚያስደርገው። የአፍሪካ ሚዲያዎች ተመልከቱ። ሰዎች ተፈጥረዋል በዓለም፣ ሰዎች ተፈጥረዋል በአፍሪካ። እንደ አብይ አህመድ መሪ ግን አፍሪካ ውስጥ ተፈጥሮ አያውቅም ነው ያሉት የዓለም ሚዲያዎች። ከነሱ የአንተ ግሪሳ እውቀት በልጦ ነው? እናንተ በልጣችሁት ነው? አየህ፣ ራስን ለሀገር ስትሰጥ፣ ራስን ለሀገር ሲሰጥ እንኳን ተው ጠላት ወረዳን ተው፣ የራስን ወገን በምትጠራጠርበት ጊዜ፣ የራስህ ወገን በዘር በተከፋፈለበት ጊዜ፣ እገልሃለሁ ብሎ ቤተ መንግስት በሚዛትበት ጊዜ፣ ጠላት መካከል ገብቶ የራስን ወገን እንኳን በማታምንበት፣ የእናትህን ልጅ በማታምንበት ጊዜ ደረቱን ነፍቶ እየሳቀ፣ እኔ እኮ የሚገርመኝ በቃ ሁልጊዜ ፊቱ ደስተኛ ነው። ሁልጊዜ አሸናፊነት ነው። ሁልጊዜ ጀግንነት ነው። ይሄ ነው የሚያኮራኝ። ይሄ ማንነቱ ነው የሚያኮራኝ። ስለዚህ ኢትዮጵያ ፈርሶ ማየት በዘመኑ የሚደሰት የጁንታ ትውልድ፣ እኔ ደግሞ እንዳንተ አይነት ጀግና መሪ ማየት በእኔ ትውልድ እንዴት እኮራለሁ? የሚቆጨኝ አንድ ነገር ነው። በኢትዮ ኤርትራ ጦርነት እሱ የጦር ጠቅላይ አዛዥ ኦፕሬተር ሆኖ እኔ ምሽግ ላይ ነው የነበርኩት። ምን ነው ዛሬ እኔም ታማኝ በየነና አንዳርጋቸው ጽጌ ሬንጀር ለብሶ ወደ ግንባር ሲሄዱ እኔ ዛሬ እዚህ ቁጭ ብዬ ፌስቡክ ላይ ሳወራ ያ ይቆጨኛል፣ ያበሳጨኛል፣ ያናድደኛል። አካለ ጎዶሎ ነካ ነኝ ብዬ ተሰማኝ ዛሬ እንጂ እንደ ተራ ወረኛ ስለ ጦር ሜዳ እንደማያውቅ ሰው፣ ዝም ብሎ አገሩን በውሸት የሚወድ ባንዲራ ለብሶ እንደሚፎክር ሰው እዚህ ቁጭ ብዬ ሳወራ ዛሬ አሞቴ ለማውራቱ ራሱ ፍርሃት ተሰማኝ። እንደዚህ ቦታ ወንድ የሚፈተንበት ቦታ ላይ ቆሜ መፈተን ሲገባኝ በፌስቡክ ተራ ወረኛ ጋር ቁጭ ብዬ ራሴን ሳይ አንድ የአካለ ጎዶሎነት ስሜት ተሰማኝ። ያ ነው ያስለቀሰኝ እንጂ አሁን የሚሰማኝ ስሜት ደስታ ነው። ልክ እሱ በሚዲያ ወጥቶ ሳይ እምባዬን መቆጣጠር አቃተኝ። ጠቅላይ ሚኒስቴሩ በየትኛው ግንባር እንደዘመተ ከቤተ መንግስት ይሆናል የሚያወራው። ወደ ግንባር ሄዶ አቅም አቅም ወደ ግንባር አይሄድም። ሰውየው እኮ ነው፣ አታቁትም። ሰውየው አታቁትም። ሰውየው ሰው መሆኑን እኔ ያወቅኩት መፈንቅለ መንግስት ሊያረጉ ቀይ ኮከቦች ወደ ቤተ መንግስት ሲገቡ push-up አሰርቶ የሸኘ ቀን፣ ከሸኘ በኋላ አዳራሽ አስገብቶ ለቃቅሞ እስር ቤት ያስገባቸው ቀን ነው። ይሄ ሰው ምን አይነት ደፋር፣ ምን አይነት ጭንቅላት፣ ምን አይነት እውቀት እንዳለው የገባኝ እዛ ቀን ነው። ዛሬ አይደለም የገባኝ። ዛሬ አይደለም የገባኝ። ዛሬ አይደለም። መከላከያው ከጀርባ ሲመታ የሚያወራ ሰው አለ እንዴ? Hello።
Hello መስፍኔ፣ ሰላም ነው? አስገባኝ ላውራ።
እሺ አውራ።
ሰላም ነው?
አሳጥር። እሺ።
አንተም እኮ እንደ እየተዋጋህ እኮ ነው። አንተም እየተዋጋህ እኮ ነው። ለምን ራስህ ላይ ለምን ትቆጫለህ? ይሄ እኮ ኃይለኛ ጦርነት እኮ ነው።
ያ የምቆጨው በአካል እዛ መገኘት ነበረብኝ። እኔ military ነኝ፣ ሲቪል አይደለሁም። ውትድርና አውቃለሁ፣ ምሽግ አውቃለሁ። መሰልጠን አያስፈልግብኝም። ያልሰለጠነው እንኳን ለስሜቱ እነ ኃይሌ ገብረስላሴ ሄደን ለሀገራችን እንሞታለን። ታማኝ በየነ አንድ ምላጭ እንኳን መፍታት ተውና ሽጉጥ በእጁ ይዞ ሳቅ ግንባር ሲሄድ ስታይ ትቆጫለህ። የሀገር ፍቅር ከልብህ ከሆነ እዛ ጋ ነው መሰለፍ ያለብህ። በቃ ከዚህ በኋላ ለአገር ማውራት ካለብህ ከዚህ በኋላ ማውራት የለብህም። እነ ኤርሚያስ እኮ እነ ኤርሚያስ ምን እንደሚሉ ሰምተሃል አይደለም? ጠቅላይ ሚኒስቴሩ ተከተሉኝ ብለዋል። አሁን ቁጭ ብሎ የማይከተለው ቁጭ ብሎ በፌስቡክ ብቻ አይዞ ጀግና የሚል እኔ እስቅበታለሁ ነው ያለው። እውነቱን ነው። ኤርሚያስ ያለው እውነቱን ነው። እሱ ኢትዮጵያ ሀገሩ አይደለችም። ኢትዮጵያን ብትፈርስ ችግር የለባትም። ዜግነቱን ቀይሯል።
ከኢትዮጵያኖች ዩቱብ ለቅሞ ለመኖር ነው ኢትዮጵያ ኢትዮጵያ የሚለው። እኛ ኢትዮጵያኖች ግን ጠቅላይ ሚኒስቴሩ ተከተለኝ ሲል መከተል አለመቻሌ ቁጭ ብዬ ማውራት ኤርሚያስ ለገሰ የተናገረው ሳቅ ሲሳቅብኝ ነው የቆጨኝ፣ ሌላ ምክንያት አይደለም።
ኧረ እንዴ መስፍኔ፣ አንተ በጣም ትልቅ ስራ እየሰራህ ነው። እና ሌላው ደግሞ አብይ አህመድ ትጽፉለት ወይ ትዘፍኑለት ይሆን ላልከው እንዲህ ከዛም በላይ እንደው መጽሐፍና ሐውልት መስራት በጣም ያንሰዋል። የአብይን አህመድ አይነት ታሪክ የሰራ ሰው በኢትዮጵያ ውስጥ ከዚህም በፊት አልነበረም፣ ወደፊት የሚኖርም አይመስለኝም።
ነስሮ ያልኩት ይኸውልህ እንደሱ ያልኩት የኦሮሞ elite ኦች አብሶ የዘረኛው ቡድን በኢትዮጵያዊነት ጀግና የሆነ ኦሮሞ በቁሙ አይወዱትም። ልክ የወደቀ ቀን ኦሮሞ ኦሮሞ ይሆንላቸውና ዘፈን ያወጡለታል። አሁን በዚህ ጀግንነት የአንድ ኢትዮጵያ ጠቅላይ ሚኒስቴር ተውና እነሱ የፖለቲካ አክቲቪስቶች እኮ ከሸማቂዎች ጋር ሄደው ውሃ እንኳን አያቀብሉም ለዓላማቸው። ኦነግን የሚደግፉ ፖለቲከኞች ሄዶ ከጃልመሮ ጀርባ እንኳን ፊት ለፊት ሊመሩ ከጃልመሮ ጀርባ ውሃ ሊያቀብሉ አይችሉም እኮ ለዓላማቸው። እሱ ግን ለዓላማው ግንባር ሄዶ ለመሞት ሲያዩ እንዲህ አይነት ጀግና ከኛ መፈጠሩ ብሎ ዛሬ ያልተደሰቱ የሞተ ቀን ዘፈን እያወጡ ካሴቱን ይሸጡታል። ይህን ስለማቅ ነው የተናገርኩት እንጂ አብይ ሐውልት ተሰራለት አልተሰራለት ከሞተ በኋላ ተነስቶ አያይም። በቁሙ ግን ህሌናውን አይቷል። ተቋርጧል። በቁሙ ግን ማድረግ የሚችለውን እኔ ለሀገሬ የምሞተው ህሌናዬን ለማስደሰት ነው። ሌላ ሰው ጀግና እንዲለኝ፣ ሌላ ሰው እንዲያጨበጭበኝ ሳይሆን እኔ ቆሜ እያየው ሀገሬ ፈርሳ ማየት ስለማልፈልግ ነው እንጂ ሌላ ሰው እንዲያጨበጭብልኝ፣ ሌላ ሰው ደስ እንዲለው፣ ሌላ ሰው ጀግና እንዲለኝ አይደለም። የራሴን ስሜት ስለ ሀገሬ ፍቅር ልሞትላት ለራሴ እንጂ የማምነው ከሞትኩ በኋላ ሐውልት ሰሩልኝ፣ ፎቅ ሰሩልኝ፣ ምን አሉኝ፣ ምን ያደርግልኛል? ቆሜ ግን ሀገሬ ስትፈርስ ነው በቁም የሞትኩት እኔ። በቁም ኢትዮጵያ ፈርሳ ማየት የሚፈልጉ ዜጎች አፍርሷት ሲደሰቱ ቆሜ ማየት ነው በቁም የምሞተው። እሱን ቆሜ ከማየት ሞቼ መቅረትን ግን እመርጣለሁ። ስለ ሀገሬ ሞቼ መቅረትን እመርጣለሁ። ጠላቶቼ ኢትዮጵያን አፍርሰው እነሱ ቆሞ ሲስቁ ቆሜ ከማይ ሞቼ መቅረትን የመጨመሪያ ምርጫ የሱ ነው የሚሆነው። ለግሌ ነኝ። ዛሬ ኢትዮጵያ ዋጋ የሚከፈልባት አንድ ምዕራፍ ከነጭ colonialist አባቶቻችን ለታሪክ ያልተገዛች ሀገር እያልን ደረታችንን እየነፋን በየቦታ የምናወራውን ታሪክ አባቶቻችን ዋጋ ከፍለውበት ነው። ዝም ብሎ አጨብጭበው ወይም አውርቶ አይደለም። ደም ከፍለውበታል። ደም አፍሰውበታል። ባንዲራ ብለን ለብሰን የምናለቅሰው ዝም ብላ ባንዲራ ራሷ ሄዳ ጨርቋ አልተዋጋችም። እቺ ባንዲራ ደም ስለፈሰሰባት ነው የምንወደው። ባንዲራ ስንወድ ግን አሁን የገጠመንን ፈተና ባንዲራ በማልቀስ አይደለም የምንወደው። ባንዲራዋ እንድትቀጥል የኔ ደም ቀድሞ መፍሰስ እንዳለበት ግን ማመን አለብኝ። እሱን ለማድረግ ወደ ግንባር የሄዱ ሰዎች አድናቆት እያለኝ እኔ የዛ ተካፋይ አለመሆኔ ይቆጨኛል። እንደ አንድ ሰው፣ እንደ አንድ ግለሰብ ይቆጨኛል እንጂ እኔ ጦር ሜዳ ሄጄ ጦርነቱን እለውጠዋለሁ፣ ጦርነቱን ወይ ማሸነፍና በመሸነፍ መካከል የኔ አስተዋጽኦ የጎላ ነው ለማለት አይደለም። የግሌ ስሜት ግን እዛ ቦታ ላይ አለመሆኔ ይቆጨኛል። እንደ ወንድ፣ እንደ ዜጋ ይቆጨኛል። እንደ ኢትዮጵያዊ ይቆጨኛል። ስለዚህ 11 ሚሊዮኑን ይሰጣሉ እነዚህ ካድሬዎች። በፎቶ ሲጠብቁት በቪዲዮ ከነ ግንባሩ ያለበትን ቦታ ይኸው ከማዶችን የሚታየው ተራራ ትናንትና ወያኔ ይፈነጭበት ነበረ። ዛሬ ግን ሬሳቸው ላይ ቆመን ምሽጉን ተቆጣጥረናል ነው ያለው። 11 ሚሊዮኑን ለኦቢኤን ጋዜጠኛ ስጡት። አሁን ሌላ አቃቅር እንደሚወጣ አውቃለሁ። ኦሮሙማ ነው የኢትዮጵያ ቴሌቪዥን እና ፋና ሳይቀር ለኦሮሙማ ነው interview የሰጠው። ለኦሮሙማ የሰጠው ለምን እንደሆነ ልንገራችሁ። ኦሮሞ እንኳን ሚዲያው እንኳን ሰው ሚዲያውም ግንባር መዝመት እንዳለበት ኢትዮጵያ ጠል ለሆኑ ኦሮሞዎች message ለማስተላለፍ ነው። እሱ ኢትዮጵያ ሚዲያ ወይም ፋና ወይም ዋልታን በመጥላት አይደለም። እንኳን ሰው የኦሮሞ ሚዲያ አፋን ኦሮሞ ኦቢኤን ግንባር ላይ እየተዋደቀ እንደሆነ ኢትዮጵያን ለሚጠሉ ባንዳዎች message ነው ያስተላለፈበት። ለሚገባው ደንቆሮ ከሰዓት ይህንን እንደምታለቅሱ ስለማቅ እሱ በኢትዮጵያዊነቱ የሚያምን፣ በኢትዮጵያዊነቱ ያላመነ ኦሮሞ እዛ ግንባር አይሄድም በምንም ተአምር። አንደኛ የመጀመሪያውም የኢትዮጵያ መከላከያ ሰራዊት ነው የነበረው። እሱ የሸማቂ የብሔር ወታደር አልነበረም። የኢትዮጵያ መከላከያ ሰራዊት ስትሆን የሚሰማ አለ ቃል ኪዳን ለሕገ መንግስቱ፣ ለባንዲራዋ፣ ለመለያዋ ደሜን ከፍላለሁ ብለህ ነው ሬንጀሯን አጥልቀ መለያዋን ያጠለቅከን ቃለ መሃላ የምትገባው። እሱ እስከ ዕለት ሞት ከውስጥ አይገባም። በደርግ ጊዜ ለኢትዮጵያ የወደቁ ስለ ኢትዮጵያዊነት አውርቶ አያውቁም፣ ያለቅሳሉ። አዛውንቶቹ እንኳን ዛሬ እነ ካሳዬ ጨመዳ ሽማግሌዎች ለመዝመት እየሄዱ ነው። ለምን? ያ የማሉት ቃለ መሃላ ከውስጣቸው አይወጣም። የሸማቂስ ኢትዮጵያን የወጉ ወታደሮችስ የአማጺ እንደ ወያኔ አይነቱ እንደ ኦነግ ወታደር ኢትዮጵያን ቢቆጣጠሩ እንኳን ኢትዮጵያዊነት አይሰማቸውም። ለምን? ኢትዮጵያን ወቅቶ እንጂ ስልጣን የያዙት ለኢትዮጵያ ሞቶ ወታደር አልሆኑም። ልዩነቱ እዚህ ጋር ነው። ለኢትዮጵያ ወታደር መሆንና ኢትዮጵያን ወቅተ ወታደር መሆን የተለያየ ነው። ያ ካጂ ነው፣ ያ ባንዳነት ነው። የኢትዮጵያ ባንዲራ ስሜት አይኖርም። የኢትዮጵያ ባንዲራ ላይ ጥይት ተኩሰ ኢትዮጵያዊ ነኝ ወታደር ልትለኝ አትችልም። ነገ መጥተህ አትችልም። ምክንያቱም ኢትዮጵያ ላይ ነው ጥይት የተኮስከው። የኢትዮጵያን ባንዲራ ነው በጥይት የበሳው። አንተ ነገ ስልጣን ብትቆጣጠር ኢትዮጵያዊ ነኝ ልትለኝ አትችልም። ምክንያቱም የኢትዮጵያ ባንዲራ ላይ ነው ጥይት ተኩሰ ወደ ኢትዮጵያ እየመጣ ያለው። የምትመራት የገደልካትን አገር ነው። አሸንፈ እንኳን ብትመጣ የገደልካትን አገር ነው። ኢትዮጵያ ላይ ተኩሰ የኢትዮጵያ ወታደር ነኝ ልትል አትችልም። የኢትዮጵያ ጦር ሰራዊት ነኝ አትልም። ባንዳ ሸማቂ ነኝ ብለህ ነው ራስን ማወቅ ያለብህ። የወያኔዎች ስነ ልቦና የወያኔ ዘመን ኢትዮጵያን የወጉ የወያኔ ወታደሮች የኢትዮጵያዊነት ስሜት የላቸውም። ወታደራዊ ስሜት የላቸውም። ምክንያቱም ኢትዮጵያ ላይ ነው፣ ባንዲራዋ ላይ ነው ጥይት የተኮሱት። በኃይለ ሥላሴ፣ በአጼ ምኒልክ፣ በመንግስቱ ኃይለማርያም፣ በኤኒ ሳረት የኢትዮጵያ መለዮ ለብሶ ኢትዮጵያ ባንዲራ ያለችበትን አርማ ሬንጀር ላዩ ላይ ያደረገ ወታደር ዘመናት ቢቀየር፣ ፖለቲካ ቢሄድ፣ ፖለቲከኛ ቢመጣ ደሙ ውስጥ ታትማለች። ሁልጊዜ ፖለቲከኛ ቢያጦዘው ቢያዞረው ኢትዮጵያን ጥላ ብትለው በመርፌ ደሙን ብትቀይረው ኢትዮጵያን አይጠላም፣ አይጠላም። ምክንያቱም ባሩዱ የሸተተው የኢትዮጵያ ባንዲራ ነች። ደም ደም ለብሶ ደም ጠጥቶ ደም ውስጥ ተኝቶ ነው ሰይጣን የመታውና ኢትዮጵያን የሚያስለቅቀው ሰይጣን መልአክም ምንም አይመጣም። አለቀ። ያ ስሜት ነው ከ military የሚሰማ፣ ያ ስሜት ነው ውስጥ የሚሰማ። የሸማቂ ወታደር ከሆንክ ግን ኢትዮጵያ ወቅተ መጥተህ ኢትዮጵያ ወታደር ነኝ ልትል አትችልም። ነገ ብትቆጣጠር እንኳን አርማህን ቀይሬ ኢትዮጵያዊ ወታደር ነኝ ልትል አትችልም። ሞራል የለህም። ምክንያቱም እናትህን ወቅተህ እናቴ ናት ልትላት አትችልም። እናትህን ገለህ እናቴ ናት ልትላት አትችልም። ካጂ ባንዳ ነህ። አገር ገንጥለህ ለብቻ ሆነ የዛ አገር military ልትሆን ትችላለህ። ምክንያቱም ገንጥለሃል፣ አገር ሆነሃል። አሁን ኤርትራኖች ስለ አገራቸው ወታደር ነን ቢሉ ልክ ናቸው። ዓላማቸው አገር መገንጠል ነው። ገነጠሉ፣ የሀገራቸው ወታደር ሆኑ። ኢትዮጵያ ላይ ግን ወታደር ለመሆን ኢትዮጵያን ወቅተ ኢትዮጵያ እያለች ኢትዮጵያ ባንዲራ ስር ቆመ ኢትዮጵያዊ military ነኝ ልትለኝ አትችልም። እናቷን ወቅተ እናቴ ናት የሚል ሰው ስለሌለ የለም፣ የለም። ይሄን ማወቅ ያስፈልጋል። ይሄን ማሰብ ያስፈልጋል። እኔ ኮርቻለሁ፣ ደስ ብሎኛል። ኢትዮጵያዊነት ለ27 ዓመት የበታተኑንን ዶክተር አብይ በመርፌ መልሶ እየጠገነን ነው። ዛሬ የኦሮሞ elite ኦች፣ መዓት የኦሮሞ ልጆች ትናንት ኢትዮጵያ ማውራት የማይፈልጉ ዛሬ ስለ ኢትዮጵያ ሲያዜሙ ሳይ እንዴት ደስ እንደሚለኝ። ጥቂት ናቸው የቀሩት። አብዛኛው 99% ትናንት ኢትዮጵያ ማለት ኢትዮጵያ ባንዲራ ጎን መቆም እንደ ሰይጣን የሚቆጥሩ ዛሬ ኢትዮጵያ ባንዲራ ለብሶ ሲጨፍሩ አይቻለሁ። ከአብቹ ጎን ነን የሚሉ መዓት የኦሮሞ elite ኦች አሉ። በዘመነ ወያኔ የተወለዱ፣ ኢትዮጵያ ማለት የእናንተ ሲኦል ናት ተብሎ የተመከሩ፣ እውነት ገብቷቸው ከአብቹ ተምረው ከአብቹ ጎን የቆሙ መዓት አሉ። TPLF ኦች ይሄ መሐመድ በክሪ መሐመድ የሚባሉ ኦሮሞ ነው እንዲባሉ እኮ ነው የሙስሊም ስም ይዞ እዚህ መጥተው የሚሳደቡ። ስለዚህ ኢትዮጵያኖች እኛ አሁን ባንዳ መሆን ወይ ኢትዮጵያዊ መሆን ነው። ይሄ የመጨረሻው ነው። ይሄ ጦርነት የኛ ጦርነት ብቻ እንዳልሆነ አፍሪካ አውቋል። በሚቀጥለው ሰልፍ ስናካሄድ በኢትዮጵያ ባንዲራ ጎን የአፍሪካ ህብረት ባንዲራ ይዘን ነው የምንወጣው። የትም ሰልፍ አዘጋጆች፣ የትም አገር ላይ ያላችሁ ሰልፈኞች የአፍሪካ ህብረትን ባንዲራ አዘጋጅታችሁ እሱም ባንዲራ ከኢትዮጵያ ባንዲራ ጋር ይዛችሁ ውጡ። ምክንያቱም እየታገልን ያለነው የኢትዮጵያ ትግል ብቻ ሳይሆን የአፍሪካ ቃና ብላ እንድትሄድ በቃ የሚለው መፈክር ለነጮች አስተምረን ኢትዮጵያ ዳግም አድዋን አስመዝግባ አቡነ ጴጥሮስ በደሙ ጣሊያንን አሳፍሮ ወጥቷል። እኛም በደማችን ዳግም የመጣብንን new colonialism የእጀ ዙር ባርነት ነፃ ወጥተን አፍሪካ መሪዎቻቸውን መምረጥ እንደሚችሉ በብሉቱዝ የሚመረጥልን መሪ በአብይ አህመድ ላይ አክትሟል። አለቀ። ታዛቢ አንልክም ስትሉ ገደል ግቡ አላቸው። አውሮፓ ታዛቢ አንልክም ገደል ግቡ አላቸው። የምመረጠው ለዜጋዬ እንጂ ለእናንተ አይደለም ነው ያላቸው። ያኔ ነው እኛ ነፃ የወጣነው። ያኔ ነፃ መውጣት አንድ ምዕራፍ ጀመርን። አሁን እነ ካጂው ኤፍሬም ይስሐቅ፣ ለነገራችን ልንገራችሁ፣ ኤፍሬም ይስሐቅ ወንድሙ ነጆ አስተማሪ ነበር። የነጆ ልጅ ነው፣ Jewish ነው። ኤፍሬም ይስሐቅ በአባቱ Jewish ነው። እሱ ሰውዬ የእሱን ወንድም ወያኔዎች ናቸው የረሸኑት። ወያኔዎች የወንድሙ ረሻኞች ነው ከመቃብር ለማዳን የሚለፋው። ካጂ ባንዳ እነ እሌኒ ገብረመድህን ብሉቱዝ መንግስት እኛ ላይ ለማቆም ከነጭ ጋር ይዶልቱበናል። ካሁን በኋላ በሽግግረ መንግስት በምናምን የሚል የነጭ ቁራቁምቦ ኢትዮጵያ ላይ ቦታ እንደሌለው አስተምረን ነው የምናልፈው። ይህ ደግሞ ለአፍሪካ ምሳሌ ነው የሚሆነው። ይህም ለአፍሪካ ምሳሌ ነው የሚሆነው። እኔ በጣም ኮርቻለሁ። ትንቢት ተናግሬ ነበር። ሸዋሮቢት ደብረ ብርሃን ተያዘ ምናምን ተብሎ ለቅሶ የተጀመረ ጊዜ እኔ አልደነግጥም ነው ያልኩት። እኔ አልፈራም ነው ያልኩት። ከሳምንት በኋላ፣ ከ20 ቀን በኋላ ስለ ደብረ ብርሃንና ስለ ሸዋሮቢት ሳይሆን ስለ መቀሌ፣ ስለ አድዋ፣ ስለ ኮረም ነው የማወራው። እኔ አልደነግጥም ብዬ ቃሌን ሰጥቼ ነበር። ይህም ብዬ ከ3 ቀን በኋላ ነው ጠቅላይ ሚኒስቴሩ ወደ ግንባር እንደሚዘምቱ የተናገሩት። ዛሬ 3 ቀን ባልሞላ ጦርነት የተያዙ መሬቶችን ወያኔ ለመጨረሻ ጊዜ አለኝ የምትለው የአፋር ግንባር ያለው ካታ ምንድን ነው የሚባለው? ስሙ አይያዝልኝም። ያ ተራራ ወሳኝ ገዢ መሬት፣ ለጦር ሜዳ እንጀራ የሆነ መሬት ይባላል። እንጀራ የሆነ መሬት በጦር ሜዳ በጣም ወሳኝ ተራራ ስትይዝ እንጀራ የሆነ መሬት ነው የተያዘው ይባላል። እንጀራ የሆነውን መሬት ከወያኔ እጅ አስለቅቋል፣ አስለቅቋል። ካሁን በኋላ የኢትዮጵያን ወታደርና የኢትዮጵያን ሕዝብ፣ ወታደር አይደለም የኢትዮጵያ ሕዝብ ነው አሁን እየተዋጋ ያለው። ኢትዮጵያ ሕዝብ እንደ አድዋ ጦርነት ነው ክተት እየገባ ያለው። ምክንያቱም እየተዋጋን ያለው ከወያኔ ጋር እንዳልሆነ መላ ኢትዮጵያ ሕዝብ ገብቶታል፣ ባንዳ ካልሆነ በስተቀር። ሊያታልሉን፣ ሊያሳስቡን ይህንን ነጮች በሙሉ ናቸው አንድ ላይ ያበሩብን፣ ይህን በጥንቃቄ ማየት ያስፈልጋል። ውጭ ስማ፣ ነጭ የሚመራ በሙሉ በአሜሪካ ነው። በአሜሪካ ሲያስነጥሳቸው አብዛኛው የነጭ አገሮች ያስነጥሳሉ። በአሜሪካ እህ ካለች ነጮች በሙሉ እህ ነው የሚሉት። ሱዳን እንኳን በአቅሟ ዜጎቼ ይውጡ አላለችም። ሱዳን በአቅሟ ጉድበል ጎንደር አላላችሁም። ሱዳን በአገባ ዜጎቼ ከኢትዮጵያ ይውጡ ያለችበት ዘመን ሱዳናዊ የሆነ መንግስት ሳይሆን የኢትዮጵያ ዜጋ በሽመል እየጠረገ አያስወጣቸውም። ለነሱ ውጡ ብሎ ጥሪ ሱዳናዊ የሆነ መውጣት ነው የምትፈልገው፣ ውጣ ዛሬኑ በእግርህ ንካው ነበረ መባል ያለበት። መንግስት ጠርቷል። ዳግም ኢትዮጵያ የምትባል ሀገር ዞር ብለህ እንኳን እንዳታይ ተብሎ ነበረ እየተገረፉ መባረር ያለበት። ቆራጥ ነው መሆን ያለብን። ሱዳኑ እንኳን አገር ሆና መንግስቱ ኃይለማርያም የተናገረውን አልሰማችሁም? በአንድ ኢትዮጵያዊ 1000 ሱዳን ነው የምከፈልህ ነው ያለው መንግስቱ ኃይለማርያም። የዚህና አልነበረ መንግስቱ ኃይለማርያም የሚንቃቸው። እነሱም አገር ነን ብለው፣ እነሱም አገር አለን ብለው ለጌቶቻቸው የጌቶቻቸውን ጩኸት ሰምተው በጌታቻቸው ስለሚልኳቸው ዜጎቼ ከሀገር ይውጡ። ለሱዳን ህዝብ ኢትዮጵያ ገነት ናት። ገነት፣ ገነታዊ ምድር። ለሱዳን ህዝብ ኢትዮጵያ ገነት የሆነች ምድር ናት። እነሱ እንኳን ጌቶቻቸውን ሰምተው ዜጎቼ ከኢትዮጵያ ጥርግ፣ አሜሪካንም ጥርግ ይበሉ ከነ ኤምባሳቸው ጥርግ። ማን ለመናቸው? ማን በር ያዘባቸው? በየቀኑ ይውጣ የሚል ዜና ለምንድን ነው ሲሰሩ የሚውሉት? ሻንጣቸውን ይዞ እቃቸውን ይዞ ጥርግ ለምን አይሉ? ጥርግ። እችን ዘመን እንሻገራታለን። ነገም ተመልሶ ወደኛ ፊታቸውን አዙሩ። ይሄ ችግር ኢትዮጵያን ከድህነት የሚያወጣ የቆራጥ ህዝብነት ያስፈልገናል። ቆራጥ ማህበረሰብ መሆን ነው ከኛ የሚጠበቀው። ቆረጥ ያለ ህዝብ መጨከን፣ እያንዳንዳችን 1 ብር የሚሆን 10 ብር ለሀገራችን እርዳታ የሚሰጠንን ያክል በላይ መሸፈን እንችላለን ከቆረጥን። ኢትዮጵያኖች እልህኞች ነው መሆን ያለብን። ወያኔዎች እኮ ኢትዮጵያን አፍርሰው ለመሳቅ ቀን ከሌሊት ከውጭም ከምንም እየለመኑ በእጀ ዙር እኮ ለወያኔ እርዳታ ይሰጣሉ። እኛ ኢትዮጵያን ለማዳን ሰልፍ የምንወጣውን የአንዳንድ ቀን 100 100 ብር አሁን በመላ ዓለም የወጣ ነው። የአንድ ቀን 100 ብር እናገኛለን። አንድ ቀን 8 ሰዓት ከሰራን ያችን የሰልፏን ያክል በሳምንት ደግሞ 100 100 ዶላር፣ 100 100 ዩሮ ካዋጣን አሜሪካ በአመት የምትሰጠንን እርዳታ በወር እኛ መስጠት እንችላለን፣ መስጠት እንችላለን። ይሄን ማድረግ እንችላለን። እስከዚህ ቁጭት ነው መግባት ያለብን፣ ማዋጣት አለብን። ይሄን መከራ ማለፍ አለብን። ኢትዮጵያዊነት ባንዲራ ለብሶ ማልቀስ ሳይሆን አሁን ኢትዮጵያዊ የምትሆንበት ጊዜ ነው፣ ወሳኝ ጊዜ። አሁን ዛሬ ቁጭ ብሎ ጠቅላይ ሚኒስቴሩንም የሚወቅስ፣ ስለ ጠቅላይ ሚኒስቴሩ የሚያወራ ኤርሚያስ ለገሰ እንዳለው እሱ ባንዳነቱን ተናግሯል። ምን እንዳለ ሰምታችኋል? አሜሪካ ኤምባሲ ፊት ለፊት መውጣት እኛ የአሜሪካ ዜጎች ላይ ሰልፍ እንደ መውጣት ነው። የአሜሪካንና የኢትዮጵያን ሕዝቦች ግንኙነት እንዳያሻክር ጥንቃቄ አድርግ። እንጮረር ግባ ሆዳም ከርሳም፣ አንተ ለከርስ እንጂ አሜሪካ ዜጋነት የወሰድከው አሜሪካን ለመታደግ ትራምፕን እንደዚህ አይነት ሰው ቁጭ ብሎ የሚያዳምጠው ኢትዮጵያዊ ራሱ እኔ ይገርመኛል። እኔ ስማዳምጠው የሚረጩትን መርዝ ለደቂቃ ነው ወይ ርዕሳቸው ነው የማነበው።
በፌስቡክ ላይ ነው የማያቸው። በምንም ተአምር ዩቱባቸው ላይ ገብቼ እስኪ እዚህ ያላችሁ እኔን የምትከተሉ ሂዱና ዛሬ ኢትዮጵያኖች ተጽዕኖ መፍጠር እንደምንችል፣ እነሱ መጥላት እንደምንችል፣ ከጦርነት ያላነሰ እየተዋጉን እንደሆነ subscribe ያደረጋችሁ በሙሉ delete አድርጉና አውጡ። አሁን 300 ላይ ናቸው ያሉት አይደለም? በአንድ ጊዜ ወደ 100,000 ቀንሱባቸው። TPLF ብቻ ይቅሩላቸው። በቃ እናንተ ከኢትዮጵያ brand ውስጥ ወጥታችኋል፣ ባንዳ ናችሁ ብላችሁ ጽፋችሁ ውጡላቸው። ይህንን አድርጉ። የሀገር ፍቅር ካላችሁ፣ ባንዳ ካልሆናችሁ፣ ገንዘብ እየሰጣችሁ መርዝ አይርጩብን። ሀብታሙ እንኳን ከኤርሚያስ አሁን እየተቀየረ መጥቷል። ሀብታሙ አሁን ግራ ገብቶት ጨጎታል ከኤርሚያስ ጋር የሚያወራውን ነገር። ትናንት አቋርጦ ነው የወጣው፣ ኢንተርኔት እንደተቋረጠ አድርጎ። ምክንያቱም ሀብታሙ አሁን ጠቅላይ ሚኒስቴሩን በዚህ ወቅት መውቀስ ከብዶታል። ይሄ ህዝብ እንደሚታዝበው አውቆታል። ህሊናው ተይዟል። አሁን ስወቅሶ ነበር። ከዚህ በላይ ምንድን ነው የማደርገው? እንግዲህ ግንባር ሄደ እየተዋጋ ነው ያለው። እንደ አንድ ግለሰብ የጠቅላይ ሚኒስቴር የትናንት ስህተቱን እንኳን አርሞ ገብቷል ምሽግ። ከዚህ በላይ አሁን ምን ልለው ነው የምፈልገው አለ ሀብታሙ አያሌው። ኤርሚያስ ደግሞ ወስዶ ጠቅላይ ሚኒስቴሩን በየንግግሩ ውስጥ ሰርቆ ሰው እንዲጠራጠረው እያደረገ ነው። ሀብታሙ ደብሮታል። ግልጽ ነው፣ እውነት ለመናገር ደብሮታል። በቃ ስለ ጠቅላይ ሚኒስቴሩ አሁን እንዲወራ አይፈልግም ሀብታሙ። ኢየሩስና ብሩክ ይባስና ኤርሚያስ ለገሰ ግን ከንግግራቸው በሙሉ ጠቅላይ ሚኒስቴሩን ሰንቅረው ማውራት ነው የሚፈልጉት። ምክንያቱም ክፍያ የሚከፈላቸው በወያኔ ኦሮሞንና አማራን መከፋፈል topic ስለሆነ ሚዲያቸው ስለሆነ ይሄ ነው ሚዲያቸው። ህዝብ መካከል ልዩነት መፍጠር ነው የተሰጣቸው አጀንዳ። ገንዘቡ እንዳይቋረጥባቸው እንደ ሀብታሙ መሆን አልቻሉም፣ አልቻሉም፣ አልቻሉም። ሀብታሙ ግን ህሊናው ይዞታል፣ ቸግሮታል፣ ቸግሮታል። በቃ ልሳኑ ተንተባትቧል። አሁን ይህን ጠቅላይ ሚኒስትር ኤርሚያስ ልክ ሀብታሙ ሲናገር ይሄ የተኮማተረው ፊቱ ተዘፍዝፎ የተጨመቀ ፎጣ ይመስላል። የኢየሩስም የሱ። ሀብታሙ ግን አሁን እየተናገረ ነው፣ እውነት እየተናገረ ነው። እስከ ዛሬ ሲወቅሰው የነበረውን ነገር ትቶ የጠቅላይ ሚኒስቴር ከቤተ መንግስት ወጥቶ ወደ ግንባር ሄደዋል። ጠቅላይ ሚኒስቴሩ ጥይት ይተኩሳል ነው እንዴ? ጦር ሜዳ ሄዶ መትረየስ ይዞ የሚያንጋጋ ነው እንዴ ጠቅላይ ሚኒስቴሩ? ጠቅላይ ሚኒስቴር ሳይዋጋ እዛ መቆሙ ብቻ ለሰራዊቱ ለኢትዮጵያ ሕዝብ ሞራል ነው። አንድ prime minister የጦር ቀጠና ላይ መታየት የትም ዓለም ላይ ተደርጎ ስለማይታወቅ አይታወቅም፣ አይታወቅም። አይታወቅም በምንም ተአምር። ይሄንን መኮነን እንግዲህ ንፉግነትና ምቀኝነት ኢትዮጵያዊ ጠል ካልሆንክ በስተቀር በምንም ተአምር በምን ሞራል እንደ ዜጋ እኮ ነው ያደረገው ጠቅላይ ሚኒስቴሩ። በቃ የማይተካውን ህይወቴን ለኢትዮጵያ እሰጣለሁ፣ እኔ ሞቼ ተነስቼ ጠቅላይ ሚኒስቴር እሆናለሁ አይደለም እኮ ያለው። ስልጣን የሚወድ ከሆነና ራሱን የሚወድ ከሆነ የሚያልቀው ሲያልቅ መጨረሻ በኬንያም ቢሆን በምን ልጆቹን ይዞ መጥፋት ይችላል። እንደ ሌላው አፍሪካ መሪዎች። ስልጣኑንና ራሱን የሚወድ ሰው ስልጣን ለመኖር ነው አይደለ እንደ የምትወደው? ስልጣን የሚወድ ሰው፣ ስልጣን የሚወድ መሪ ለመኖር እኮ ነው። አልኖርም፣ ህይወቴን መስጠት እፈልጋለሁ ለዚች ሀገር። ከዚህ በላይ ምን አይነት ዋጋ እንዲከፍል ነው የፈለጋችሁ? ምን አይነት ዋጋ? የማትተካ spare part የሌላትን ህይወቱን የሚሰጥ፣ አንደኛ ልንገራችሁ፣ የማይተማመን ወታደር፣ በዘር የተከፋፈለ ወታደር፣ ባንዳ ባለበት ወታደር፣ ወታደሩን አምኖ ራሱ መሃላቸው መቆም፣ መድረስ፣ መርገጥ፣ ከዚህ በላይ ወኔ አለ? ከዚህ በላይ ጀግንነት አለ? ከዚህ በላይ ምን እንዲሆን ነው የተፈለገው? ማንስ መሪ ብትሆን ይሄን ታረጋለህ? በዘር የተከፋፈለ ማህበረሰብ ውስጥ የትኛው ወገን የትኛው ጠላት እንደሆነ ባንዳ በበዛበት የደብረ ብርሃን ፖሊስ አይታችኋል አይደለም? የደብረ ብርሃን ፖሊስ ከባንዳ ጋር ሰርቶ የባንዳ ተላላኪዎችን ከእስር ቤት ያለ ኮማንድ ፖስት ፈቶ ለቆ ታስሯል። እንደዚህ አይነት ባንዳ military ውስጥም አለ። ራሱን ደብቆ ከጠላት ጋር የሚሰራ፣ ገድዬ ሞታለሁ ብሎ እዚህ ጠቅላይ ሚኒስቴር ላይ ቦምብ ቢወረውርና አብሮ ቢሞት ይዞት ይጠፋል አይደል? ይሄን ሳይገባው ቀርቶ ነው ጠቅላይ ሚኒስቴሩ ለሀገሬ መሞት ክብር ነው የሚለውን መጨረሻ ፈርሞ ነው ፈርሞ። ይህን ታዲያ አሁን ቁጭ ብለህ ፌስቡክ ላይ የዚህን ጠቅላይ ሚኒስቴር ስም ጠርተህ ብታወራ ባንዳነትህን ከማረጋገጥ በስተቀር ሌላ ምን ልትል ትችላለህ? ምን ልትሆን ትችላለህ? ከዚህ በላይ አትችልም። ስለዚህ ኢትዮጵያኖች እንበርታ። ከፋፋዮች፣ ለያዮች፣ ባንዳዎች ናቸው። እናሸንፋለን። ትንቢቴ ይሳካል። ገና ከተጀመረ 4 ቀን አልሞላም። በ20 ቀን ሳይሞላ ትንቢቴ ቀድሞ ተፈጽሞ ጉድ እንዳልሆን ከ10 ቀን በኋላ መቀሌ ላይ ጠቅላይ ሚኒስትር ዶክተር አብይ መግለጫ ይሰጣሉ። አለቀ አለቀ። እነ ጌታቸው ምላሱ ከነ ምላሱ ነው። አብችዬ ጌታቸው የሚባለውን ሰውዬ ብትገሉ ከኔ ጋር ነው የምትጣሉት። ምላሱን እፈልገዋለሁ። ምላሱን እፈልገዋለሁ። በኢትዮጵያ ቴሌቪዥን ላይ ምላሱን ማየት እፈልጋለሁ። ሌላዎቹን ተዋቸው። ጌታቸው ምላሱን ግን ከነ ምላሱ ነው ማየት የምፈልገው። ያ እንዳትገሉት እንደምንም ብላችሁ በኦፕሬሽን ራሴን አጠፋለሁ ቢል እንኳን እንዳያጠፋ አደራችሁን። ይህንን አደራ ነው የምለጋችሁ። እኔ ጌታቸውን ከነ ምላሱ ነው የምፈልገው። ያ ስለዚህ ሁላችንም አንድ እንሆን። እነ ታማኝ እነ ሁሉም፣ እኔ ዛሬ እዛ ቦታ ብገኝ ደስታ ወደር የለውም። ግን ምን ያደርጋል አልቻልኩም። ይሄ አንድ ቁጭት ይሰማኛል። ያኔ ኢትዮ ኤርትራ አይነት ጦርነት አይነት እድለኛ ብሆን ኖሮ፣ ያኛው ከንቱ ጦርነት ነው የተዋጋሁት። ለሀገር ተብሎ ከወንድሞ